ሳላውቅ በሴራ ፖለቲካ ውስጥ ገብቼ ጉዶኛለው። መንግስት በአደባባይ ህዝብ ላይ ክህደት እንደፈጸመና እኔንም ሴራ ውስጥ አንስሶ ወጥመድ ውስጥ እንዳስገባኝ ቅርብ ነው የተረዳሁት። እኔ ከድሮውንም አማራ ህዝብን ከማገልገል ጉጉትና ተነሳሽነት የተነሳ ባልተጠበቀ ጊዜና ሰዓት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን አምጥቶ ሲሾሙኝ ባላወቅኩት ምክንያት ከቅርብ ዘመድ ተመስገን ጥሩነህን አምኜ ጉዶኛለው። እስከ ዛሬ በገዛ ወገኖች ላይ የፈጸምኩት በደልና ጥፋት ህጉ ሳይሆን ብቻ ሁሉ ነገር የትኛውም አካል ይቅር እንደማይለኝ እውነታዎች ያሳያሉ። ብዙ በደሎችና ጭቆና፣ አፈናና ግድያ እንድፈጸም ሳላቅ ፈርሜ ያደረግኩት ነገር በአደባባይ አንገቴን አስደፍቷል። የአማራ ክልል ርዕሰ መስተዳደር አረጋ ከበደ እየታገለ ያለው ፊቴና እውነትን በማስመልከት ፋኖ በአንድነትና በህብረት እየተዋደቀ ያለው ትክክል ነው። የፋኖ አካሄድ፣ የፋኖ ትግል ለራሱ ብቻ ሳይሆን ለአማራ ህዝብ፣ ለኢትዮጵያ ህዝብ፣ ለኔም ለነገ ተስፋዬ ነው። ፋኖ ለእኩልነትና ለፊቴ ነው እየተዋደቀ ያለው። እኔ ሳላቅ በደልና ጥፋት አድርሻለሁ። ብዙ ፈተናዎችን በገዛ ህዝቦቼ ላይ የቤት ስራ ሰጥቻለሁ። መቼም ታሪክ ይቅር እንደማይለኝና ያጠፋሁት በደል በምን እንደምካስ እንኳን ቃል የለኝም። ብዙ ጥፋትና በደል አድርሻለሁ። የአማራ ህዝብ ላይ ክህደት ፈጽሜያለሁ። የገዛ ወገኖቼ ላይ ነው ጦርነት ያሳወጅኩኝ። ስለዚህ ምን ምድራዊ ኃይል ማን ነው ይቅር የሚለኝ? ለዚሁ ደግሞ ለመቀጣትም ዝግጁ ነኝ። እውነታውን እናውራ ከተባለ መንግስት በከፍተኛ ሽብርና ድንጋጤ ውስጥ እንዳለ ነው የወጡት እውነታዎችን ልመልከት የቻልኩት በማለት አረጋ ከበደ እውነታውን በአደባባይ ዘርግተዋል። የአማራ ክልል ትግልን እንቅፋት እየሆኑ ያሉት የአማራ ህዝብ ጥያቄ ባንዴ በአሜሪካ እይታ ውስጥ እንዲገባና መንግስት ብድር እንዳያገኝ የተለያዩ ክልከላና ጫና እንዳይደርስበት እየዳረገ ያለው ራሱ የአማራ ክልል ተወላጅ ተላላኪ ባንዳ የሆነ ነው። እጅግ የሚያሳዝነው የሚያሳፍረው ከህዝብ ተመርጦ ከህዝብ ወጣ በኋላ በጣም በሚያሳዝን ሁኔታ ለመንግስት ያሽቃብጣል፣ ጦርነትን ያሳውጃል፣ አልፎም ያስጨፈጭፋል፣ ይጨፈጭፋል። በገዛ ወገኖቹ ላይ እንደዚህ ሴጣንን የሚያስንቅ ተግባር እየፈጸመ ያለው ካድሬ መቼም ታሪክ ይቅር የማይለው ስራ እየሰሩ እንደሆነ ነው። አረጋ ከበደ ልክ በጣም በሚያሳዝን ሁኔታ ይልቃል ከፋለ ያ የደም ፊርማ ፈርሞ ከጠፉ በኋላ እሳቸው ነበር መጥቶ ወደ ስልጣን የተቀመጡት። አረጋ ከበደ እየሰራ ያለው አሁንም በአማራ ክልል ብዙ በደሎችና ግፎችን እንደሆነ ነው። የብልጽግና ሴራ ፖለቲካን ይዞ አሁንም ህዝቡ ላይ እያራመደና አጀንዳውንና ፕሮፓጋንዳውን ይዞ እየተንቀሳቀሰ ይገኛል። ጠቅላይ ሚኒስትር አብይ አህመድ ደውሎ ነው በስልክ የሚያዙት። መግለጫ ስጥ ስሉት መግለጫ ይሰጣል። በአደባባይ በሚዲያ ወጥቶ የምናገረው ነገርና የሚሄድበት አካሄድ እጅግ የተሳሳተና ከመስመር የወጣ እንደሆነ በአደባባይ የወጡት እውነታዎች ያሳያሉ። አረጋ ከበደ መቼ ነው በፖለቲካ የምበስለው በማለትም ነው በርካቶች ጥያቄዎችን እያነሱ የነበሩት። ታዲያ አሁን እውነታዎች የሚያሳዩት የአደባባይ እውነታዎችን በመረዳት መቀጣት ካለብኝም እቀጣለሁ፣ ሴራ ፖለቲካ ውስጥ ገብቼ ጠቅላይ ሚኒስትር እስከ ወዲያኛው የአማራን ህዝብ ለማስጨፍጨፍ ቆርጦ የተነሱበትን ምክንያት እኔ ህዝቡ ይዳኘን ከፈለገ እንደፈለገ ያደርገኝ እንጂ በአደባባይ እውነታውን እናገራለሁ፣ እውነት ተናግሮ በመሸበት በማደር በማለት በአደባባይ አፍርጠዋል። ዛሬ የተነፈስኩት ነገር ከአእምሮዬ ላይ ቀሏል። እስከ ዛሬ አምቄ ይዤ በጣም ተሰቃይቼ ተጎድቼ ነበር። ያን ማፈንዳቴና ማውጣቴ እውነታውን በአደባባይ መናገሬ እኔን ረድቶኛል በማለት በአደባባይ እየገለጹ ይገኛሉ። ከዚህ በኋላ ህሊና እረፍትም ስለሚሆነኝ የምቀጣውን ቁጣ የትኛውም ቢሆን እቀጣለሁ ቅጣት በማለት በአደባባይ እየገለጹ ናቸው። የአማራ ክልል አካሄድ በጣም ከብደዋል። ፋኖ በአንድነትና በህብረት ራሱን አደራጅተው ከምን ጊዜውም በላይ ስልጣን ለመንጠቅ ከመንግስት እጅ ቆርጦ ተነስቷል። ስልጣን ነጥቆ ለማን የሚሰጡ መስላችኋል? ለእኩልነት፣ ለፍትህ፣ ለነጻነት ፋኖ እየታገለ ያለው ለኢትዮጵያ ነጻነት፣ የአፍሪካ ኩራት፣ የዓለም ኩራት የሆነው ፋኖ ጀግናው ጀብደኛው በማለትም በርካታ ምሁራኖች ስለ ፋኖ እየገለጹ ይገኛሉ። ፋኖ የነጻነት ተምሳሌት፣ ትላንትና ወያኔ ሰራዊት ወደ 4 ኪሎ የሚገባውን መንገድ ላይ ያስቀረ ከፍተኛ እንቅፋት በመሆን ጀብዱን ያሳየ ቡድን ነው በማለትም ነው አያሌ ቁጥር ያላቸው ምሁራኖች ስለ ፋኖ እየገለጹ ይገኛሉ። ፋኖን እያንዳንዱ የአማራ መልክዓ ምድር አፍ አውጥቶ ይመሰክራል። ስለ ፋኖ ሲጠየቅ የአማራ መልክዓ ምድርን ከልጅነት ጀምሮ ስለሚያውቁ በደንብ ጠንቅቆ ስለበሉ መከላከያ ሰራዊት ይገባል ግን አይወጣም።
በጣም በሁሉም አቅጣጫ ጥቃትን እያደረሰ ያለው መብረቃዊ ወይም ምታታዊ ጥቃት በማለትም ሲገልጹ ተስተውሏል። ይህ አካሄዱ ለመንግስት ከፍተኛ ራስ ምታት እንደሆነ ነው። መንግስት ከፍተኛ ስጋትና ሽብር ውስጥ እንደገባ ነው። ፋኖ ወደፊት እየገፋ ነው። ታንክ እየማረከ ነው። የጦር መሳሪያዎችን እየማረከ ነው። አዳዲስ ፈጠራዎች ላይ ተሰማርቷል። የፋኖ አካሄድ ከብደዋል። ለዚህም ነው መንግስት ሽብር ውስጥ የገባው። በተለይ ጠቅላይ ሚኒስትር አብይ አህመድ ከምንጊዜውም በላይ ነውጥ ውስጥ እንደሆኑ ጭምርም የወጡት መረጃዎች ያሳያሉ። የአደባባይ ሁኔታዎችን በማስመልከትም የወጡት መረጃዎች የሚያሳዩት የፋኖ አካሄድ በጣም ከባድና በቅርቡ 4 ኪሎ እንደሚገባ ነው። እንደተመኘው አይቀርም። ፋኖ ወደፊት እየገፋ ነው። በተግባር እየተንቀሳቀሰ እንደሆነ ነው። ለመከላከያ ሰራዊት ጥሪ እያስተላለፈ ነው። አትዋጋ፣ እኛ ውጊያ አንፈልግም፣ መተህ መሞት ካማረ መተህ መግጠም ትችላለህ በማለትም ነው ፋኖ የገለጸ ያለው። አዎ ጀግናና ጀብደኛ ነህ፣ ግን በገዛ ወገኔ ጋር አትዋጋ በማለት ለአንተ አክብሮት አለኝ፣ ለአንተ ሞትላለሁ ከወደድከኝ በማለት ፋኖ የገለጸ ነው። ወንድም ወንድሙን አይወጋም፣ ተዋት ትምጣ ብሎ በተደጋጋሚ ትህትና በተሞላ መንገድ ነው ፋኖ ለመከላከያ እየገለጸ ያለው። መከላከያ ሰራዊት አሻፈረኝ ብሎ የገባው እንደ ቅጠል እየረገፈ ነው። በአማራ ክልል አስቸጋሪ የሆነው ጦርነቱ የማይታሰብ እንደሆነና ጠቅላዩ በደመ ነፍስ ሀገሪቷን እየመሩና የድሃ ልጆችን እያስጨፈጨፉ እንደሆነ የምታወቀው ጠላት ማን ይሁን ወዳጅ ማን ይሁን አይታወቅም። በአማራ ክልል እየተካሄዱ ባሉት ውጊያዎች አያሌ ቁጥር ያላቸው የድሃ ልጆች ናቸው እንደ ቅጠል እየረገፉ ያሉት። የዛ ሁላ ሞት ምንም አይመስላቸውም። አሁንም እሳቸው ፉክክሩን ተያይዞታል። የድሃ ልጅ እንደ ቅጠል ይረግፋል፣ ይማገዳል፣ እሳት ውስጥ ይገባል። በጣም በሚያሳዝን ሁኔታ የጅብ ራት የሆነ እሳቸው አሁንም የስልጣን ፉክክርና ሽኩቻ ነው የተያዙት። ማንም እንደማያድናቸው ፋኖ በስተመጨረሻ ወደ ጉሮሯቸው እንደሚመጣ ጭምርም ነው የወጡት መረጃዎች የሚያሳዩት። መጀመሪያውንም ፋኖ አብይ አህመድን አልተቃወምም፣ ከግለሰብ ችግር አልነበረበትም፣ ከአሰራር ነው። የጠቅላይ ሚኒስትር አብይ አህመድ አካሄድ አምባገነናዊ ስርዓት ነው። እንደፈለጉ ሀገሪቷን ህዝቡ ላይ ትራስና ፍራሽ ለማድረግ ህዝቡን ለማሰቃየት እየጣሩ ያሉበት፣ እንደፈለጉ ህዝቡን ለመጫወት የሚሄዱበት አካሄድ መቆም እንዳለበት፣ የአማራ ህዝብ ደግሞ የበታችነትና ጭቆናን እንደማይወድ፣ እኩልነትና ፊቲን ለመብት ተሟጋች እንደሆነ ጭምርም ከዛም የተነሳ የአማራ ህዝብ እንደማይፈቅድ ጊዜውም እንደማይፈቅድም ነው። ህዝብን እንደ ሁለተኛ ዜጋ ለመቁጠር የሚሄዱበት አካሄድ ተገቢ እንዳልሆነ ጭምርም ነው። ያ ነው ወሳኝ ሚና የተጫወተው ለትግሉ መነሻ የሆነው። ታዲያ ብልጽግና መንግስት በአደባባይ ራሱን እየገለጠ ያለበት መንገድ ከፍተኛ ዋጋና መስዋዕትነት እንደሚያስከፍለው ጭምርም ነው። ምድራዊ ኃይል በፍጹም አስቆመው ፋኖን። ፋኖ ወደ 4 ኪሎ ግስጋሴውን ጀምሯል። ለዚህ ነው መንግስት ከፍተኛ ራስ ምታትና ጣት መቀሳሰር ላይ ደርሰዋል። አረጋ ከበደም ባለቀ ሰዓት ላይ ይቅርታ ጠይቋል። እሱም ከተጠያቂነት ማንም እንደማያድነውና ማንም እንደማያተርፈው ጭምርም የወጡት መረጃዎች የአደባባይ እውነታዎች ያሳያሉ። ፋኖ አምርሮታል፣ ነገሮችን አክርሮታል። በየገደሉ በየጦር ሜዳው ገድል እየፈጸመ ጀብድ እየፈጸመ እንደሚገኝ ጭምርም ነው። አብዛኞቹ የተማረኩ፣ ቀሪዎቹ የከዱ፣ ሌሎቹ ደግሞ የጅብ ራት ሆነዋል። እጅግ የሚያሳዝነው ይህ ነው። እስከ መቼ የወንድማማች ጦርነት? ለዚህ ሁላ ተጠያቂነትና ፊቲ በቅርቡ እንደምታይ የዓለም አቀፍ ፍርድ ቤት የሚቀርቡት ካድሬዎችም እንደሚቀርቡ ጭምርም ያ ሁላ ፋኖ የቤት ስራ ለመወጣት ዝግጅት ላይ እንደሆነ የወጡት መረጃዎች ያሳያሉ። እጅግ በጣም በሚያሳዝን ሁኔታ የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን። ኢትዮ ሲኒያን ለወቅታዊና ሚዛናዊ መረጃ subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።